ጥይት ሁለቴ እና ህመሙ ከባድ ነው። እኔ የታመምኩትን ህመም እኔ ከሰው ጋር ሆኜ ነው የታመምኩት። ባለቅስ ሳራ አብራ አልቅሳኝ ትንፍስ እያልኩ ነው። ብቻቸውን ኮንትራት ቤት አዳማጭ ያጡ ብቻቸውን እሪ የሚሉ አሉ። ስለዚህ ያንን እኔ ማንም ላይ አልመኝም፣ ማንም ላይ ማለት ነው። እና ጠንካራ ሆነን የምንመለስ ይመስለኛል። እኔ ከወገኔ ጎን ነኝ። አሁንም ቢሆን የደረሰብኝ ብዬ የምፈራ ማፈገፍግ አይደለሁም። ጀግና ቤተሰብ አለኝ ብዬ ነው።
ቢሞቱ ቢያልቁም ሀገራችንን መቼም አንከዳም። ሀገራችንን መቼም አሳልፈን አንሰጥም። ኢትዮጵያ ሁልጊዜም በእኛ ደም፣ በእኛ ቤተሰቦች ደም ኑ በእኔ እዚህ ምንም እያደረግኩ አይደለም። በእኔ ቤተሰቦች ደም፣ በእናንተ ቤተሰቦች ደም ሀገሪቷ ትቆማለች። ምናልባት የእኛ ልጆች ነገ ጥሩ ኑሮ ሊኖሩ ይችላሉ። እኛ አንኖርም። በእርግጥ በዚህ ሁኔታችን አንኖርም። ለእኛ ሲያንሰን ነው። ግን ቢያደርገው እኛን ነበር መጨረስ የነበረበት። ፈጣሪ ሊጨርስ የሚገባው እኛን ነበረ። ያ ምስኪን ማህበረሰብ እኛ ከዱባይ ልንረዳ እንኳ ሄደን ከዱባይ መተን ስንላቸው ዱባይ የት ነው? ውጭ ሀገር ነው ልጄ፣ ውጭ ሀገር ነው ወይ ብሎ የሚል ህብረተሰብ ነበረ። ያ ህብረተሰብ መሞት መገደል አይገባውም። የሀገር አድባር ነው፣ የሰፈር አድባር ነው።
ያላችሁ ሁሉ አላህ ያክብርልኝ። በማንም ቤተሰብ አይድረስ ይሄ ነገር። በእኔ የደረሰ ማለት ይከብዳል። ቁጭ ብሎ ስለዛ ስሜት እዚህ ቪዲዮ ላይ ማውራት ማለት ነው።
አንድ ሳውዲ ያለህ ልጅ በዚህ አጋጣሚ ይህ ቪዲዮ ብታደርሱ ደስ ይለኛል። ኢክራም እንዲህ አልሞተባትም፣ የሞተባት አያት ነው ምናምን ብሎ ቪዲዮ እየሰራ ነው።
የተነገራትን በጆሮ የሰማችሁን ነገር አይ እኛ እናውቃለን እኛ ቤተሰብ ነን ብላችሁ የሰጣችሁን ቁጥር እራሱ የኢክሩን እናት እንኳ የኢክሩ እናት
በጣም በጣም ይከብዳል። ብቻ ክሩ አላህ እንግዲህ ትዕግስቱን ይስጥሽ። የሞቱትን አላህ የጀነት ያርጋቸው። እኔም ሙስጠፋ ስድስት ሰው አይደለም አያቷ ናቸው፣ አንድ ሰው ነው የሞተ ሲል ያ ወጥቼ ሰርቻለሁ። ያ ምንድነው ሰው በየቦታው በጣም አዝኖ ስድስት ሰው ነው ብል ሲሰማ በጣም እንትን ብዬ ነበረ። አሁን ደግሞ አይ ስድስት ሰው ነው ቢላችሁ እንግዲህ በትክክል ከእናንተ አንድ አመት እስከሰማን ድረስ ማመናችን ግድ ይለናልና አምኛለሁ ማለት ነው። ምንም ማድረግ አይቻልም። እንግዲህ አብሽሪ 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 አብሽሪ።
ቁጥሩ የሚያሳስባችሁ አላችሁ። በነገራችን ላይ እዚህ ቤት ውስጥ አሁን አምስት ልጆች አለን። እሳት ከተነሳና ከተቃጠለ የምንሞተው አምስታችንም ነን። የመትረፉ ነገር እንግዲህ ከክርስቶስ ነው፣ ከፈጣሪ ነው። ምናልባት አንዳንዴ ከባቄላ እንፋሎት እንክርዳድን የሚያወጣ እግዚአብሔር አውጥቷቸው ሊሆን ይችላል። ቢተርፉ ቢኖሩ በጣም ደስ ይለናል። ከማንም ከምንም በላይ እሷ ደስ ይላታል። ከኔ በላይ እሷ ደስ ይላታል። ለምን? ቤተሰቦቿ ናቸው። ካሉ አለን ብለው እስከሚመጡ ድረስ እንጠብቃለን። ነገር ግን አሁንም የተነገረችውም የሰማችውም ለራሷ በአንደበቷም የተነገራት እዛ ውስጥ የነበሩ ስድስት ቤተሰቦች እንደሞቱ ነው። እንግዲህ ምንም አላችሁ ምንም አላችሁ ከባለቤቱ ያወቀ ቡዳ ስለሆነ ለእኛ የምናውቀው ይሄንን ነው። እግዚአብሔር አምላክ መልካም ዜና በአሁኑ ሰዓት እንኳን የሰው ነፍስ የድመትም ነፍስ ቢሆን ያሳዝናል። ግን አሁን ላይ ስናየው አብዛኞቹ ከማዘንና እንትን ከማለት ይልቅ ቁጥሩ የሚያሳስባችሁ አላችሁ። በነገራችን ላይ እዚህ ቤት ውስጥ አሁን አምስት ልጆች አለን። እሳት ከተነሳና ከተቃጠለ የምንሞተው አምስታችንም ነን። የመትረፉ ነገር እንግዲህ ከክርስቶስ ነው፣ ከፈጣሪ ነው። ምናልባት አንዳንዴ ከባቄላ እንፋሎት እንክርዳድን የሚያወጣ እግዚአብሔር አውጥቷቸው ሊሆን ይችላል። ቢተርፉ ቢኖሩ በጣም ደስ ይለናል። ከማንም ከምንም በላይ እሷ ደስ ይላታል። ከኔ በላይ እሷ ደስ ይላታል። ለምን? ቤተሰቦቿ ናቸው። ካሉ አለን ብለው እስከሚመጡ ድረስ እንጠብቃለን። ነገር ግን አሁንም የተነገረችውም የሰማችውም ለራሷ በአንደበቷም የተነገራት እዛ ውስጥ የነበሩ ስድስት ቤተሰቦች እንደሞቱ ነው። እንግዲህ ምንም አላችሁ ምንም አላችሁ ከባለቤቱ ያወቀ ቡዳ ስለሆነ ለእኛ የምናውቀው ይሄንን ነው። እግዚአብሔር አምላክ መልካም ዜና አሰምቶን ተርፎ ከሆነ በጣም ደስ ይለኛል፣ ደስ ይለኛል። ግን ሁሉም ሀዘኑ ይግባበት ብዬ አልልም። ሁሉም ያልቅስ ብዬ አልልም። ሁሉም ይጨነቅ ብዬ አልልም። ነገር ግን አንዳንዴ ደግሞ ጠቅ አድርጎ ትምህርት እንዲሰጣችሁ ደስ ይለኛል። ለምን በሰው ነፍስ፣ በሰው ሕይወት፣ በሰው መሞት፣ በሰው ቁስል እንጨት ስትሰዱ በጣም ያማል። እና እንግዲህ social media ው ላይ እኛ ታዋቂ ስለሆን ነው የተራገበው። ታዋቂ ያልሆኑ ማንም ምንም ከጎናቸው የሌለ የአረብ ሀገር ላይ ተቀምጠው እናት፣ አባት፣ ወንድም እህቶቻቸውን ድፍት ሲያደርጉባቸው አንድ ሰው ዞር ብሎ እንኳ አላያቸው። ነገር ግን ፖለቲካን ለማስተባበል አንዳንዶቻቸው።
ለመርጨት ነው። ፖለቲካው እንትን ለማለት፣ እንዴት ስድስት ሰው ይገደላል ለማለት ያንን ስለፈለጋችሁ እንጂ ለኢክራም ቤተሰቦች አዝናችሁ አይደለም። አውቃችሁ ለመሸሸግ ለመደበቅ የምታደርጉት ነገር ነው። አዎ፣ ወሎ ላይ ከስድስትም በላይ ዘጠኝም 10ም ተገሏል። የእኔ ቤተሰብ የእናንተ ቤተሰብ ነው። ለምንስ አንድ አይሆንም? አዎ እየሞቱ ነው። አማራ እየተገደለ ነው። ይሄ ደግሞ ሳይታለም የተፈታ ነገር ነው። ስለዚህ እየሞቱ ነው። አንድ ከኔ ቤተሰብ፣ አንድ ከአንተ፣ አንድ ከሱ፣ አንድ ከሱ ከሞተ አምስት ስድስት ናቸው። አዎ እየሞቱ ነው። መወለድ ቋንቋ ነው። ነገር ግን ዘረኝነታችሁን፣ ጎጠኝነታችሁን፣ ብሔርተኝነታችሁን ለመርጨት ስትፈልጉና ለመደበቅ ስትፈልጉ አንድ ነው የሞተው፣ አምስት ነው የሞተው፣ ስድስት። በኢክራም ቤተሰብ ማንም መግለጫ ሊሰጥ አይችልም ከኢክራም ውጭ። እኔ ራሱ ይኸው በአንደበቷ ሰምታችኋል። ስለዚህ ሞተዋል። በቃ ኢክራም ቤተሰብ አንድ ሞተ፣ እኔ አንድ ሞተ፣ አንቺ አንድ ሞተ፣ እሱ አንድ ሞተ። አዎ ሞተዋል። የእናንተ ቤተሰብ የኔ ነው። ሀዘናችሁ ሀዘኔ ነው። ለማስተባበል የምታደርጉት ነገር አንሰማችሁ። እየተገደሉ ነው፣ እየሞቱ ነው።
እንግዲህ በቃ ብለን ሰላም አንድነትን አምጣልን፣ ፍቅርን አብዛልን ያ ረቢ፣ ሸረኛ ምቀኛ አጥፋልን፣ አንድነትን እንግዲህ አብዛልን ብለን ጸሎት እናደርጋለን። እክሩም አላህ ሰብር ይስጥሽ፣ ትዕግስቱን ይስጥሽ። የቀሩ የተረፉ ቤተሰቦችሽንም አላህ ይጠብቅልሽ። አላህ ሀገራችንና ሕዝቦቻችን ይጠብቅልን፣ ሰላሙን ያምጣልን፣ ጥላቻ ከሀገራችን ያውጣልን። ሸረኞች፣ ምቀኞች የኢትዮጵያ ወዳጅ መስሎ ኢትዮጵያን ለማጥፋት ለሚሞክሩ ሁሉ ልቦና ይስጣቸው፣ ወደ ስራቸው ይመልሳቸው። ከኢትዮጵያ ውስጥ ችግር ከመፍጠር የራሳቸውን ስራ እንዲሰሩ፣ የራሳቸውን ስራ እንዲያገኙ የራሳቸውን ስራ ይስጣቸው። አዎ የማንችለው ነገር ከላይላችን ያንሳልን፣ ከሀገራችን ያውጣልን፣ ሀገራችን ሰላም ያርግልን። ሀገራችን ተከብራና ተፈቅራ እንድዘላለም እንድትኖር ምኞቴ ነው። ድመቴ ነይ ድመቴ አይተሻል እንግዲህ ድክመቴ፣ አይተሻል እንግዲህ ድክመቴ፣ እመክራለሁ ብለሽ ሀገሬ ገብተሻል። ወንድም ከወንድሙ ማጣላት መርጠሻል። ወንድም ከወንድሙ ማጣላት መርጠሻል። ምን ተጠቅመሻል? ህዝቡን አስገድለሽ ምን አተርፈሻል? ሴትን አስደፍረሽ ምን አተርፈሻል? እናት አስደፍረሽ ምን አተርፈሻል? ድመቴ ድመቴ አይተሻል ድክመቴ፣ ድመቴ ድመቴ አይተሻል ድክመቴ፣ ህዝቡን አስጨርስሽ አንቺ ትስቂያለሽ። ድመቴ ድመቴ አይተሻል ድክመቴ፣ ድመቴ ድመቴ አይተሻል ድክመቴ። ይበቃችኋል እንግዲህ